የሰው ልጅ አንድ ችግር ብቻ ነው ያለው፣ ለዛም ችግር አንድ መፍትሄ ብቻ ነው ያለው። በጣም simple። አንዳንዱ ሰው ገንዘብ ለማግኘት ጥርሱን ነክሶ፣ እምነት አጉድሎ፣ ጤንነቱን አበላሽቶ፣ ግንኙነቶችን አፍርሶ፣ ብዙ ነገር አድርጎ ያልተጠበቀ የገንዘብ መጠን አካውንቱ ሲመጣ እነዛ በገንዘብ ማግኘት ምክንያት የጠፉ ነገሮች በገንዘብ ሊተኩ እንደማይችሉ discover የሚያደርግበት ጊዜ አለ። በዚህ አሁን ባላችሁ awareness ወደ 2 ዓመት ተመለሱና ህይወታችሁን እንደገና ገንቡት በምትፈልጉት መንገድ ብትባሉ ስንቶቻችሁ exactly አሁን በመጣችሁት መንገድ ትመጣላችሁ? አንዳንዱ ክርክር በጣም foolish ነው። ለምን ቢባል it's a point of view። መለወጥ እየፈለግን ህይወታችንን 2 ዓመት ወስዶብን ከሆነ፣ 3 ዓመት ወስዶብን ከሆነ፣ አንዳንድ ጊዜ ደግሞ እየታገልን ደረስኩ ያስኩ ስትሉ እንደገና ወደኋላ በማታውቁት ኃይል የምትንሸራተቱ ከሆነ፣ አንድ በጣም ደስ የሚል pattern ውስጥ ከገባችሁ በኋላ እንደገና አፍርሳችሁ ወደ ድሮ ማንነት የምትመለሱ ከሆነ somehow ልንቆጣጠረው የማንችለው የሆነ pattern አለ ማለት ነው ህይወታችን የሚገዛ።
እግዚአብሔር ከፈጠራቸው እንስሳቶች በሙሉ ምናልባት ሁላችሁም ታውቃላችሁ፣ ንስር የሰማዩ ንጉሥ ተብሎ ይጠራል። በቅዱስ ቁርአን በመጽሐፍ ቅዱስ ውስጥ ብዙ ጊዜ ተጠቅሷል። በኢትዮጵያ ስነ ጽሑፍ ውስጥ የትንሣኤ ተምሳሌት ተደርጎም ይታወቃል። ታውቃላችሁ ብዙዎቻችሁ። አሜሪካን ጨምሮ ብዙ ሀገሮች ላይ እንደ አርማ እንደ ምልክት ይታያል። ዛሬ ስለ ንስር ብዙዎቻችሁ ምናልባት አንብባችሁ ይሆናል። ስለ ንስር ከባህሪያቶች ውስጥ በጣም አንዷን ነው የምነግራችሁ። ከዚህ አንድ አንድ ነገር ልንገራችሁ። ንስር የሚኖረው እዚህ ምድር ላይ የሚኖረው እድሜ በአማካኝ ወደ 70 ዓመት ነው። የሚገርማችሁ ግን 70 ዓመት ምድር ላይ ሲኖር እድሜው እኩሌታ ላይ ወደ 35 ዓመት አካባቢ ሲሆነው አንድ ከባድ አጣብቂኝ ውስጥ ይወድቃል ንስር። እሱም ምንድነው? የኃይሉ መገለጫዎች የሆኑት ሶስት ነገሮች ይደክማሉ። እሱ ምንድነው? ክንፎቹ ያረጃሉ። እንደሚፈልገው ከፍታ የሄድበት በነበረበት ከፍታ መሄድ ያቅታቸዋል። ማንቁሩ ይጣመምና ስጋ ገንጥሎ መብላት የሚችልበትም ነገሩ እሱም ይበላሻል። ጥፍሮቹም ያረጃሉ፣ ይቆለመማሉ። ስለዚህ አንድ አማራጭ አለው ማለት ነው። ያለፉትን 35 ዓመታት በከፍታ በክብር የሰማዩ ንጉሥ እየተባለ አስጠብቆ የነበረው ለሚቀጥሉት 35 ዓመት ግን ያለምንም ተዋርዶ ወይንም እንደ ዶሮ ሆኖ ዝቅ ብሎ የመኖር አጣብቂኝ ውስጥ ይገባል ማለት ነው። ስለዚህ ንስር ምንድን ነው የሚያደርገው? ለዚህ የሚሆን መፍትሄ የሚያደርገውን አንድ ነገር ነግራቸዋለሁ። ንስር ግን ይህንን አይመርጥም። ለሚቀጥለው 35 ዓመት እንደነገርኳችሁ 70 ዓመት ነው የሚኖረው። የሚቀጥለውን 35 ዓመት በማንም ተሳዶ የማይፈልገውን ነገር እየበላ ዝቅ ብሎ ከሚኖር 5 ወር የሚሆን ራሱን ያገልና ከባድ የሆነ painful የሆነ process ያደርጋል ማለት ነው። ስለዚህ ለሚቀጥለው 35 ዓመት ህይወቱ 5 ወር ከ4 እስከ 5 ወር መስዋዕት ይከፍላል ማለት ነው። በደንብ በእውነት ነው የምላችሁ፣ እኛ ከማንም በላይ በእግዚአብሔር አምሳል ስለተፈጠርን ይችን ነገር በደንብ እንድታስቧ ስለምፈልግ ነው፣ የንስርን ህይወት ማለት ነው። ስለዚህ ምን ያደርጋል ንስር? ይወስናል። ወደ ተራራ ጫፍ ይሄዳል። ብቻውን ነው የሚሄደው። በነገራችን ላይ ብቻውን ይሄድና ራሱን ከ4 እስከ 5 ወር ያገላል ማለት ነው። እዛ አካባቢ ምንድን ያደርገው? ጊዜያዊ ጎጆ ይቀልስና የተወሰኑ ምግቦች ይዞ ይሄዳል። በተፈጥሮ ደግሞ ለ8 ሳምንት ያለ ምግብ መኖር ይችላል ንስር። ግን እንደነገርኳችሁ ከ4 እስከ 5 ወር ነው የሚፈጅበት። ስለዚህ ምንድን ነው የሚያደርገው? ላባዎቹን እየነጨ እየነቀለ በጣም painful የሆነ እንግዲህ ብዙ ነው፣ ደም ነው የሚፈሰው፣ ለብቻው ነው። እሱን እየነቀለ ይጥልና ጥፍሮቹን ያራግፋል። ማንቁሩን ከድንጋይ ጋር ከስክሶ ይነቅለዋል ማለት ነው። እነዚህ ሶስት ነገሮቹ የኃይሉ መገለጫ የሆኑት ነገሮቹ ካስተካከለ በኋላ ከ4 እስከ 5 ወር ብቻውን ከፈጀ በኋላ ይሄንን painful የሆነ process አድርጎ ለሚቀጥሉት 35 ዓመታት በክብር ከፍ ብሎ ይኖራል ማለት ነው። አሁን የብዙዎቻችን ጥያቄ እዚህ ጋር እኔ እንደማየው ከ20 ዓመት የሚጀምር ይመስለኛል፣ አላቅም፣ 30 ይኖራል፣ 20ም የሚቀጥለው 30 እና 40 50 ዓመት እግዚአብሔር በፈቀደው እድሜ ማለት ነው። አሁን መወሰን ያለብን መቀየር ያለብን ነገር አለ። ምንድነው ነው ጥያቄ። ዛሬ ብዙዎቻችን ይሄን ነገር አስባችሁ እስከ ዛሬ ከተማርነው ህይወታችንን ሊቀይር የሚችለው ትምህርት ዛሬ ነው። እስከ ዛሬ ብዙ እውቀት ሰብስበናል። ህይወታችንን ለመቀየር ራሳችንን እስካልቀየርን ድረስ ምንም መፍትሄ ስለሌለ ማለት ነው። ስለዚህ አንዲት example ልስጣችሁና ሰሞኑን አይታችኋል። ነዳጅ ማደያ ብዙ መኪኖች ቆመው ነዳጅ ሊቀዱ ተሰልፈዋል። ብዙ ጊዜ ነዳጅ እንዳለቀ የምናውቀው መኪና የምትነዱ ሰዎች ታውቃላችሁ፣ ወይንም ከጎን ሆናችሁ ልታዩ ትችላላችሁ። ጌጁ ላይ ቀይ የሚያበራ ነገር አለ። ከፊት ለፊት ያሳየን ቀይ መብራት ቀይ ሲበራ ነዳጅ አልቋል የሚለው ከማይታወቅ ቦታ ነዳጁ አልቋል ማለት ነው። የሚታየው ነገር የሚመጣው ከማይታይ አንድ የሆነ ቦታ አለ ማለት ነው።
ስለዚህ መፍትሄው ምንድን ነው? ይሄን ነገር ለመቀየር ገራጅ ሄደን ጌጁን ማስተካከል አይደለም አይደል? የማይታይ ቦታ የጎደለ ነገር አለ። የጎደለውን ስንሞላ የሚታየው ጌጁ ደግሞ ወደ ቀደመው ቦታ ይሆናል ማለት ነው። ስለዚህ የትኛውም ችግር መፍትሄ አንድ ነው፣ እኛ ነን ማለት ነው። እስከ ምንጩ ጋር ሄደን ችግሩን እስካልፈታነው ድረስ ህይወታችን አይፈታም ማለት ነው።
የሰው ልጅ አንድ ችግር ብቻ ነው ያለው። ለዛም ችግር አንድ መፍትሄ ብቻ ነው ያለው። በጣም simple። በእርግጥ ያንን አንድ ችግር የምንረዳበት መንገድ በጣም ከእውነታውና ከተፈጥሯዊ መርህ በጣም የራቀ ስለሆነ ብዙ ችግሮች፣ ብዙ የተወሳሰቡ ስም የምናወጣላቸው፣ እየጻፍን የምንዘረዝራቸው ነገሮች እንዳሉ አድርጎ ስለሚሰማን ይሄን ሀሳብ መቀበል ያስቸግረናል። ግን መጨረሻ ላይ ወደ አንድ አይነት ሀሳብ እንመጣለን ብዬ አስባለሁ። እስኪ መሬት ላይ እውነት አንድ ችግር ነው ወይ ያለው? በሰዎች ህይወት ውስጥ መሬት ላይ አንድ ችግር ብቻ ነው ወይ ያለው? ይሄስ ይሄስ ልትሉ ትችላላችሁ። ገንዘብ ነክ ጉዳዮች፣ ጤና ማጣት፣ ጥላቻው፣ ሰላም ማጣቱ፣ ጭንቀቱ፣ depressed መሆኑ፣ እንዲህ መሆኑ የምንላቸው በጣም ብዙ ነገሮች አሉ። እነዚህ ነገሮች ስትመለከቱ በእያንዳንዳችን ህይወት ውስጥ ወይ አንዱ ወይ ሁለቱ ወይ ሶስቱ ሊኖር ይችላል። ከብዙ ጊዜያት በፊት ቢያንስ እዚህ ጋር ከተዘረዘሩት አራቶቹ በእኔ ህይወት ውስጥ ነበሩ። አራት በጣም ትላልቅ የሚባሉ ችግሮች። እነዚህ ችግሮች ስትወጡ ስትወጡ ፈገግ ብላችሁ ልታባርሯቸው የምትችሏቸው አይደለም። አብረዋችሁ ይተኛሉ፣ አብረዋችሁ ይነሳሉ። በሚቀጥለው ቀን አብሮ ይተኛሉ፣ በሚቀጥለው ቀን አብረው ይነሳሉ። ስለዚህ ለዓመታት አብረው የሚቆዩ፣ ልትክዷቸው የማትችሏቸው፣ የምታውቋቸው ስለሆኑ እንዴት አድርገው አንድ ችግር ሊሆኑ ይችላሉ ልትሉ ትችላላችሁ። በመጀመሪያ ደረጃ የሰው አእምሮ የሚሰራበትን መንገድ ካላወቅን ችግሮቹም ብዙ ይመስላሉ። ስለዚህ ለእያንዳንዱ ችግር የተለያየ መላ፣ የተለያየ ዘዴ፣ የተለያየ መፍትሄ ፍለጋ እንኳትናለን ማለት ነው። ብዙ እድሜዎቻችንን ከፈጀን በኋላ፣ አንዳንዶቻችን ዋነኛ ብለን ያሰብነውን ችግራችንን ከፈታን በኋላ ያ ቀዳዳ ሲደፈን ሌሎች ቀዳዳዎች ሲከፈቱና ህይወታችን ሲዘበራረቅ እናያለን። አንዳንዱ ሰው ችግሩ ገንዘብ ይመስለዋል። ከዛስ ገንዘብ ለማግኘት የሚኬዱ መንገዶችን በሙሉ ይሄዳል። የሚከፈሉ ዋጋዎችን በሙሉ ይከፍላል። የሚከፈሉ መስዋዕትነቶችን ይከፍላል። አገር መልቀቅ ቢያስፈልግ አገር ይለቃል። ሁለት ሶስት ቦታ መስራት ቢያስፈልግ ሁለት ሶስት ቦታ ይሰራል። ብቻ ግን ገንዘብ ያስገኛል የሚባሉ የዚህ ምድር ዘዴዎችንና መላዎችን በሙሉ ይሞክርና ያን የገንዘብ ችግር ቢያሳካ እንኳ ግን ደግሞ በሌላ በኩል ሌሎች ቀዳዳዎች ይፈጠራሉ። በተግባር የምታውቋቸው ሰዎች ካሉ በደንብ ይገባቸዋል ብዬ አስባለሁ ይሄ ነገር። አንዳንዱ ሰው ገንዘብ ለማግኘት ጥርሱን ነክሶ፣ እምነት አጉድሎ፣ ጤንነቱን አበላሽቶ፣ ግንኙነቶችን አፍርሶ፣ ብዙ ነገር አድርጎ ያልተጠበቀ የገንዘብ መጠን account ውስጥ ሲመጣ እነዛ በገንዘብ ማግኘት ምክንያት የጠፉ ነገሮች በገንዘብ ሊተኩ እንደማይችሉ discover የሚያደርግበት ጊዜ አለ። ያ ማለት ምን ማለት ነው? ችግሮቻችንን አንድ በአንድ ወደ መፍታት ከሄድን ምን ይሆናል መሰላችሁ? አንዱን ቀዳዳ ስንደፍን ሌላ ቀዳዳ ይከፈታል። እሱን ለመድፈን ስንሄድ ሌሎች ቀዳዳዎች ይከፈታሉ። እነሱን ለመድፈን አንድ በአንድ እድሜ ልካችንን ወደሚያታግል ግን ቋሚ የሆነ መፍትሄ ወደማይሰጠን አይነት ህይወት ውስጥ እንገባለን ማለት ነው። ስለዚህ እነዚህ ነገሮች በሙሉ እውነት ናቸው ውሸት ናቸው ካልን ውሸት ናቸው፣ እውነት ናቸው። እነዚህ ሁሉ ችግሮች በእኛ ህይወት ውስጥ በግል ባይኖሩ የሆነ ሰው ህይወት ውስጥ አሉ። Depressed የሚሆኑ ሰዎች አሉ። እንቅልፍ የሚያጡ ሰዎች አሉ። በዕዳ እንቅልፍ የሚያጡ ሰዎች አሉ። በተደጋጋሚ ህልሞቻቸውን ሞክረው የማይሳካላቸው ሰዎች አሉ። ግንኙነቶቻቸው የተዘበራረቁባቸው ሰዎች አሉ። ግማሹ የተፋቱ፣ ግማሹ ፍቺ ጫፍ ላይ የደረሱ ትዳሮች አሉ። እነዚህ ነገሮች የሚካዱ ነገሮች አይደሉም። ግን እነዚህ ነገሮች ከየት ነው የሚመነጩት? ከየት ነው የሚመጡት? 10 አይነት ምንጭ ነው ወይ ያላቸው? 10 አይነት መንስኤ ነው ወይ ያላቸው? ስለዚህ አንድ በአንድ treat ብናደርጋቸው አንድ በአንድ ቀልተን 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 ልንጨርሳቸው እንችላለን ወይ ነው ወይስ ችግሮቹን አንድ በአንድ treat ባደረግናቸው ቁጥር አይነታቸው እየጨመረ፣ ጥልቀታቸው እየጨመረ፣ ግራ እያጋቡን፣ ልፋታችን እየጨመረ እድሜያችንን በከንቱ ነው የምናሳልፈው? ይሄን እያንዳንዱ ሰው በገዛ ህይወቱ ውስጥ በደንብ አድርጎ check ማድረግ ይችላል። እነዚህን በደንብ አይቻቸዋለሁ፣ የተወሰኑትን ማለት ነው። በህይወቴ ውስጥ በደንብ አይቻቸዋለሁ። አታግለውኛል፣ መላ አጥቼባቸዋለሁ። ብዙ ሰው አማክሬያለሁ፣ መልስ ባላገኝም። በኋላ ላይ ግን ወደ እውነተኛ መጠየቅ ስትመጡ፣ አንድን ችግር እውነት ለማወቅ ስትፈልጉ ግን ይሄ ነገር እንዴት ነው ማለት፣ ምንድን ነው የሆንኩት፣ ምንድን ነው የጎደለኝ፣ ምንድን ነው ያላወቅኩት ብላችሁ የምራችሁን መጠየቅ ስትጀምሩ ባልጠበቃችሁት መንገድ መፍትሄዎች እጆቻችሁ ላይ እየወደቁ ይመጣሉ። ያ ነገር ነው የገጠመኝ ማለት ነው። በእኔም ህይወት ውስጥ በጣም ብዙ ልፈታቸው ይገቡ የነበሩ ነገሮች ነበሩ በህይወቴ ውስጥ። አንዱን ችግር መፍትሄ አገኘሁለት ብዬ ሳስብ ሙሉ ሀሳቤን ያን መፍትሄ ወደ ማግኘት ሳረባርብ በሌላ በኩል ደግሞ የሚከፈት ክፍተት አለ። ይሄ ነገር ከአንደኛው ጥያቄ ወደ ሌላኛው ጥያቄ እየወሰደኝ almost አሁን ወደ 12 ዓመት ተኩል አካባቢ ሆኗል። እንዲህ አይነት ነገር research ማድረግ ከጀመርኩ ማለት ነው። Research አድርጋለሁ፣ በህይወቴ implement አደርገዋለሁ። መልስ የማገኝባቸውን አካፍላለሁ፣ መልስ የማላገኝባቸውን ለጊዜው አቆያለሁ። ከዛ እንደገና ወደሚቀጥለው እሄዳለሁ፣ experiment አደርጋለሁ። በዚህ አይነት መንገድ ያገኘሁትን ነገር ነው የምነግራችሁ ማለት ነው። Academic ነገር አይደለም እዚህ ጋር ማወራላችሁ። ስንመጣ ምንም ነገር የለንም። እንደምታውቁት ምንም ነገር የለንም ማለት ስም የለንም፣ ቋንቋ የለንም፣ ባህል የለንም፣ እምነት የለንም። የሚቻል የማይቻል፣ የሚወደድ የሚጠላ እንዲህ እንዲህ የሚባሉ ነገሮች በሙሉ የለንም። አሁን ብዙዎቻችን እርስ በርሳችን ከምንተዋወቅባቸው የጎሳና የልዩ ልዩ አይነት እርስ በርሳችን አንዳችን ከሌላችን የተለየን የሚመስሉባቸው ነገሮች በሙሉ በዚህ መንገድ የሚመጡ ነገሮች ናቸው። የምንፈራው ነገር የለም፣ የምንወደው የምንጠላው ነገር የለም። We have no doubt, we have no problems, we have no solutions። እነዚህ ነገሮች በሙሉ የተከፈቱ ናቸው። ግን የሚገርማችሁ ነገር ይሄ ሰው በውስጡ ከያዘው pattern plan በስተቀር ምንም አይነት power የለውም። እንደምታውቁት የሰውነታችንን ጡንቻ እንኳ መቆጣጠር አንችልም። ወደዚህ ምድር ስንመጣ ምንም ነገር የለንም። እነዚህ እዚህ ጋር የተዘረዘሩ ነገሮች በሙሉ ምንም ነገር የለንም። ስም ማን ነው የሰጠን? ስሙን ያወጣ ሰው አለ ከዚህ ውስጥ? የሆነ ሰው ነው ስም የሰጣቸው። አንዳንድ ጊዜ የህይወቱን ቁጭት ለመወጣትም ጭምር ስም ይወጣል አይደል? በለው አይነት ነገር ማለት ነው። በለው የሚባል ስም ካለ ይቅርታ ጠይቃለሁ። ስለዚህ ብዙ ጊዜ ሰዎች የነሱን concept ነው በስም መልክ ለኛ የሚሰጡ። ከዛ ተቀብለን ስማችን ነው ብለን እንኖራለን ማለት ነው። ሰዎች ማን አንተ እስኪ ራስህን ግለጽ ብትሉት ስሙን ከማስተዋወቅ ነው የሚጀምረው። እኔ እንትና እባላለሁ፣ እንዲህ አይነት ቦታ ነው የተወለድኩት፣ እድሜ እንደዚህ ነው፣ እንዲህ አይነት ቦታ ነው የምሰራው፣ እንዲህ አይነት ሰፈር ነው የምኖረው፣ እንዲህ አይነት ጋብቻና ልጆች አሉኝ፣ እንዲህ አይነት ከዛ በኋላ መዘርዘር ይችላል። እነዚህ ነገሮች በሙሉ are they really us? እነዚህ ነገሮች በሙሉ ካደግንበት፣ ከኖርንበት፣ ከተወለድንበት ማህበረሰብ እንደ በሽታ የተጋቡብን ናቸው ወይስ ሆን ብለን አስበን ነቅሰን ይሄኛው ልውሰደው ይሄኛው ልተው እያልን የመረጥናቸው ናቸው? እያንዳንዳችን እናውቀዋለን ያን ነገር ማለት። ከዛ በኋላ በጣም የሚገርማችሁ ነገር all of a sudden በተወለድን በጥቂት ሰከንዶች ውስጥ ራሳችንን በሰዎች መካከል አገኘን። Collective unconscious ማለት በነገራችን ላይ ምን ማለት መሰላችሁ? ልክ አሁን እዚህ ቤት ውስጥ እያለን የተለያዩ አይነት ሞገዶች አሉ አይደል? የቴሌቪዥን ሞገድ አለ፣ የሬዲዮ ሞገድ አለ፣ የኢንተርኔት ሞገድ አለ። የተለያየ አይነት ሞገዶች አሉ እዚሁ ቤት ውስጥ። መኖራቸውን ለማረጋገጥ በዛ device በያዛችሁት እጃችሁ ላይ ባለው ሞባይል frequency ው ላይ ስታደርጉት ሬዲዮ ከሆነ 102.1 ላይ ያደረገ ሰው የ102.1ን frequency attract ያደርጋል። 80 ምናምን ከሆነ ያንን frequency attract ያደርጋል። ሞገዶቹ አሉ፣ ግን እንዳሉ የምናውቀው ምን አድርገን ነው? በዛ frequency ልክ device ኣችንን set ስናደርግ frequency ውን automatically pick ያደርጋል ማለት ነው። ስለዚህ ይሄ እንደ wireless አድርጋችሁ ውሰዱ፣ እንደ wireless network አድርጋችሁ ውሰዱ። እነዚህ device ኦች wireless network ኡ ጋር connect የምታደርጉባቸው ናቸው፣ ልክ እንደ router ማለት ነው። ማህበረሰቡ ስለ ገንዘብ፣ ስለ ግንኙነት፣ ስለ ሰው ልጆች፣ ስለ ራሳቸው፣ ስለ አኗኗር፣ በሰው ልጅ መካከል ስላለው ግንኙነት፣ ስለ ጠቅላላ ማህበረሰባችን ውስጥ ስንውል ስናድር የምንጠቀምባቸው concept ኦች በሙሉ ሞገዱ ላይ አሉ ማለት ነው። አንዳንዱ በ pattern መልክ ይገባል፣ አንዳንዱ በቋንቋ ሲነገር በጆሮ ይገባል፣ አንዳንዱ ሰው ሲኖር በአይን ይገባል። ግን እነዚህን pattern ኦች ነው ከልጅነታችን ጀምረን download ስናደርግ የነበረው። ስለዚህ ምንድን ነው ያደረግነው ማለት ነው? ከተወለድንበት ቀን ጀምሮ ማህበረሰቡ ልክ እዚህ ጋር ያለው ቀራጺ ይሄን ለስላሳ ድንጋይ እንደሚቀርጸው ሁሉ በቀራጺ እጅ ነው የወደቅነው ማለት ነው። ማህበረሰቡ ምንድን ነው ማለት ነው? በዚህ case ማህበረሰቡ ምንድን ነው? ቀራጺ ነው። ድንጋዩ ምንድን ነው? የኛውን ውክልና የያዘው ነገር ነው ማለት ነው። እኛ በቀራጺ እጅ እንደወደቅን ለስላሳ ድንጋዮች ሆንን ማለት ነው። አለቶች ሆንን። የተወለድንበት ማህበረሰብ ውስጥ ስንወድቅ automatically የማህበረሰቡን የአኗኗር ዘዬ፣ እምነታቸውን፣ ፍልስፍናቸውን፣ ስለ ሁሉ ነገር ማለት ነው ያላቸውን ነገር ልክ ካሜራ፣ ይሄ ካሜራ ፊት ለፊቴ ላይ ያለው ካሜራ ፊት ለፊቱ ላይ ያሉትን ነገሮች በሙሉ ወስዶ record እንደሚያደርገው pattern ውስጥ ገብተን በቀጥታ soak ማድረግ ነው የጀመርነው ማለት ነው። መርጠን ነው soak ያደረግነው፣ መርጠን ነው record ያደረግነው አይደለም። ፊት ለፊታችን ላይ ያለውን ነገር በሙሉ ባለበት edit ሳናደርግ፣ ሳንከልስ፣ ሳንቸልስ ባለበት ሁኔታ እየወሰድን በህይወታችን ውስጥ ልክ download እንደማድረግና install እንደማድረግ አድርጋችሁ ውሰዱ። ካደግን በኋላ የምንኖረው የምንቀርጽባቸውን application ኦች ከማህበረሰቡ አኗኗር ውስጥ Download እያደረግን ማንነታችን ውስጥ install ነው ያደረግነው። ካደግን በኋላ የምንኖረውን ሰው ማለት ነው። ከዛ ይሄ ቀጠለ ለብዙ ዓመታት ማለት ነው። አሁን እዚህ ጋር እንደሚታያችሁ download እያደረግን ሄዶ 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 ምን ፈጠርን ማለት ነው? ስም ተሰጠን፣ ቋንቋ ለመድን፣ አንተ እንደዚህ ነህ የሚባለውን ነገር አወቅን። አንዳንዶቻችን እንግዲህ ምን አይነት አንዳንዶቻችን እንደመታደል ሆኖ ስለ አእምሮ ንቁ የሆኑ ቤተሰቦች መካከል ያደግን ሰዎች በደንብ አድርገን እናውቀዋለን። የማንችለውን ጭምር አንተ እኮ ትችላለህ፣ ስላልሞከርከው ነው እንጂ if you try it እየተባልን ያደግን ሰዎች እንደምንችል እያመንን ስንመጣ ማይቻል የሚመስሉ ነገሮችን ሁሉ እየተጋፈጥን ስናሸንፍ ህይወታችንን አይተናል። አንዳንድ ጊዜ ደግሞ ለኛ security ተብሎ፣ ለኛ ጥንቃቄ ተብሎ ወላጆቻችን የሚነግሩንን ነገር እናውቃለን። No, no, no፣ እሱ በጣም ጎጂ ነገር ነው። እሱ ጎጂ ጓደኛ ነው፣ ከእሱ ጋር እንዳትውል የምንባላቸው ነገሮች በሙሉ አእምሯችን ውስጥ ይገባና ካደግን በኋላ የምንኖረውን ኑሮ፣ ካደግን በኋላ የምንኖረውን ሰው በልጅነታችን ፕሮግራም አደረግን ማለት ነው። ይሄ ሁሉ ከማህበረሰቡ download ያደረግነው ነገር ሄዶ ሄዶ ምን ፈጠረ ማለት ነው? Identity ፈጠረ ማለት ነው። Identity በተለያየ ስያሜ ነው የሚታወቀው። Identity paradigm ብለን የምናውቀው identity ማለት ነው። Ego identity ነው። Persona identity ነው። እነዚህ ነገሮች በሙሉ ምንድን ለማለት ነው የሚያገለግሉት? ከማህበረሰቡ ተዋጥተው የተሰጡን አስተሳሰቦች በእኛ የግል ህይወት ውስጥ ገብተው ውጤት ማምጣት ሲጀምሩ ያ በእኛ ውስጥ የገባው pattern ነው identity ተብሎ የሚጠራው ማለት ነው። ይሄ identity የተወሰነ ጊዜ ውሎ ያድርና እንግዲህ እስከ 8 ዓመት 7 ዓመት ጊዜ ጀምሮ ውጤት ማምጣት ይጀምራል ማለት ነው። ከማህበረሰቡ የቃረምነው አስተሳሰብ ፍሬ ማፍራት ይጀምራል፣ ውጤት ማምጣት ይጀምራል ማለት ነው። በዛ ሰዓት hypnotic ስለሆነን አስረዳችኋለሁ ምን ለማለት እንደፈለኩ። Hypnotic ስለነበርን የሚመጣውን አስተሳሰብ ባለበት ሁኔታ ከማስገባት በስተቀር ምንም አይነት የምንከልሰው ነገር የለም። ይሄ ጥሩ ነው ብለን የምንቀበለው፣ ይሄ መጥፎ ነው ብለን የምንተወው ነገር የለም። ለምንድን ነው እንደዛ የማናደርገው? ህፃናቶች እስከ 8 ዓመት እድሜ ገደማ hypnotic ናቸው። ልክ በሰመመን ውስጥ ያለ ሰው እንዳለው አይነት brain state ነው ያላቸው። ስለዚህ የመጣውን ባለበት ሁኔታ ወስደው pattern ነው የሚያደርጉት፣ ህግ ነው የሚያደርጉት። ካደጉ በኋላ የሚኖሩትን ኑሮ በዛ ሰዓት ነው የሚገነቡት ማለት ነው። ሲገነቡ ግን እየመረጡ አይደለም የሚገነቡት። አሁን በጣም መረዳት ያስፈልጋል። ካደግን በኋላ የምናስበው ሰውና ሳናድግ በፊት የነበርነው ሰው ሀሳቦችን የምናስተናግድበት መንገድ በጣም የተለያየ ነው። ድሮ ህፃን በነበርንበት ሰዓት የመጣው ነገር ሁሉ ገብቶ በእኛ ውስጥ ቦታ ይዝና ካደግን በኋላ ከዛ ነገር ተነስተን ነው የምንኖረው። ስንከራከር ከነዛ ሀሳቦች ተነስተን ነው የምንከራከረው። ስናምን ከነዛ ነገሮች ተነስተን ነው የምናምነው። ይሄ ነገር ሊሆን አይችልም ስንል ከዛ ነገሮች ተነስተን ነው የምንለው ማለት ነው። ይሄ fundamentally ህይወታችን የተገነባበት pattern ይሆናል ማለት ነው። ያ pattern identity ተብሎ ይጠራል። መጠሪያ፣ መገለጫ፣ እኛ የምንታወቅበት ነገር ተብሎ ይጠራል። ስለዚህ የኛ identity ከየት የተወሰደ ነው ማለት ነው? ከማህበረሰቡ ተወስዶ በእኛ ውስጥ ገብቶ ውጤት የሚያመጣው ግን ለኛ ለግል ህይወታችን ይሆናል ማለት ነው። እንግዲህ ተመልከቱ፣ ለጤንነት ያለን concept፣ ለገንዘብ ያለን concept፣ ለግንኙነቶች ያለን concept በሙሉ ማህበረሰቡ ጨቅላ በነበርንበት ሰዓት የሰጠን ነው ማለት ነው በሌላ አነጋገር። ስለዚህ እንግዲህ ተመልከቱ፣ ከዚሁ identity ውስጥ ድሃ ይወጣል፣ ሀብታም ይወጣል፣ ጤነኛ ይወጣል፣ ታማሚ ይወጣል፣ የሚወደድ፣ የሚጠላ፣ ደፋር፣ ፈሪ፣ ደስተኛ፣ አዘንተኛ፣ ስኬታማ፣ አማካይ፣ በራሱ የሚተማመን፣ self doubt ያለው፣ እነዚህ ጥሩም መጥፎም polarity ያላቸው ነገሮች በሙሉ ከማህበረሰቡ ውስጥ የገቡብን ነገሮች ናቸው ማለት ነው። ጥሩም መጥፎም ማለት ነው። አንዳንድ የገቡብን ጥሩ ነገሮች ይኖራሉ። አሁን ስናደርጋቸው automatically የምናደርጋቸው፣ ብዙም የማንወጣባቸው፣ የማንወርድባቸው፣ የማናምጥ፣ ዝም ብለን automatically ስንኖር ህይወታችንን automatically የምናደርጋቸው ነገሮች አሉ። አንዳንዶቹ ነገሮች ደግሞ በመቸገር ብዛት፣ በመጨነቅ ብዛት የምናደርጋቸው ናቸው። ግን continuously የሚቀጥሉ ነገሮች አይደሉም። የተወሰነ ሳምንት ተሯሩጠን የሆነ ውጤት ልናመጣ እንችላለን። ከተወሰነ ጊዜ በኋላ ደግሞ ትኩረታችንን ስናነሳ ወደ ነበርንበት ቦታ እንመለሳለን። ለምንድን ነው የሚሆነው? በልጅነታችን ውስጣችን የገቡ pattern ኦች ከማህበረሰቡ የወሰድናቸው pattern ኦች ናቸው። አንዳንድ ጊዜ ወላጆቻችን ለኛ ብለው፣ በነገራችን ላይ የምንወቅሰው ምንም አይነት ሰው የለም፣ የምንፈርድበት ምንም አይነት ሰው የለም። ወላጆቻችን ለኛ ጥንቃቄ ብለው የሚያደርጉት በጣም ብዙ ነገር በእኛ ህይወት ውስጥ ለአንዴና ለመጨረሻ ጊዜ ስር የሰደደ የማንነት መገለጫ ነገር ነው የሚሆነው። አንዳንድ ጊዜ ስለ መልካችን comment ያደርጉናል። ስለ አእምሯችን brilliance comment ያደርጉናል። ስለ ባህሪያችን comment ያደርጋሉ። ስለ ቁመታችን፣ ስለ መርዘምና ማጠራችን comment እንደረጋለን። ያ ነገር የማንነታችን ሁለተኛ ተፈጥሮ ይሆንና ካደግን በኋላ በነዛ ነገሮች ሚዛን ራሳችንን እየመዘንን ህይወትን በዛ መንገድ እንኖራለን ማለት ነው። ስለዚህ የህይወታችን ሚዛን የተሰጠን በማን ነው ማለት ነው? በኖርንበት ማህበረሰብ ነው ማለት ነው። አሁን እዚሁ ቤት ውስጥ ሌላ ሌላ ቦታ ላይ አድርጌ የማውቀው ነገር pause ባረግ እና honestly እጃችሁን እያወጣችሁ respond ብታደርጉ አንድ ነገር ማየት እንችላለን። አሁን በኢትዮጵያ አቆጣጠር 2014 ነው አይደል? ሊጠናቀቅ ምናልባት 2 ወር ጊዜ ነው የቀረው። የዛሬ 5 ዓመት 2019 በዚህ ወር በ10 የአፍሪካ ከተሞች የሚሰራ company እና በ market capitalization ዋጋ አውጡለት ቢባል ቢያንስ ቢያንስ 1 ቢሊየን የኢትዮጵያ ብር የሚያወጣ company ከዜሮ ከምንም መገንባት ይቻላል ብዬ ብል ስንቶቻችሁ ይቻላል ትላላችሁ? እስኪ ይቻላል የምትሉ ሰዎች፣ okay። አይቻልም የምትሉ ሰዎች፣ ዝም ያላችሁትን አይቻልም እንዳላችሁ አድርጌ ልውሰድ። ለምንድን ነው ስንከራከር የምንውለው በአንድ ጉዳይ ላይ? በነገራችን ላይ አንዳንዱ ክርክር በጣም foolish ነው። ለምን ቢባል it's a point of view። ሰውየው subconsciously ስለ ራሱ የሚያስበው ነገር ነው በህይወት ውስጥ ውጤት የሚያመጣው። ስለዚህ እንዴት ብንል መሰላችሁ የምንታረቀው፣ ወደ አንድ አይነት ሀሳብ የምንመጣው? እያንዳንዱ ሰው የገዛ ራሱን ህይወት ያመላልስ በአእምሮ ውስጥ። በአእምሯችሁ ውስጥ ሁላችሁም የራሳችሁን ህይወት ታውቁታላችሁ። ለሰው የምትነግሩትንም፣ ሰዎች የሚያዩትንም፣ ሰዎች የማያውቁትንም በውስጥ ራሳችሁ የምታውቁት ነገር አለ። ህይወታችሁን በዚህ ሰዓት እናንተ እንደምትፈልጉት እንዲሆን ማድረግ ትችላላችሁ ብትባሉ ስንቶቻችሁ ናችሁ "No, no, no፣ መለወጥ አልፈልግም፣ በዚሁ መንገድ ነው መኖር የምፈልገው" የምትሉት? እስኪ እጃችሁን አሳዩ። ለማለት የፈለግኩት እንደዚህ ነው። አሁን የምትኖሩት ኑሮ አለ አይደል? አሁን life style ኣችሁን፣ income ኣችሁን፣ ጤንነታችሁን፣ ማህበረሰባችሁ ላይ ያላችሁ አስተዋጽኦ አለ አይደል? በቃ በኑር እንደዚህ በኖርኩ የምትሉት ነገር፣ እሱኛው የምኞቱ ሰውና አሁን በተግባር እዚህ ምድር ላይ የሚኖረው እናንተ ራሳችሁን የምታውቁት ማለት ነው። ከሁለቶቹ መካከል የሚመጣውን የምኞቱን ሰው ትሆኑ ወይስ "No, no፣ እሱ አያስፈልግም፣ ይሄኛው ልሁን፣ ይሄኛውን ሆኜ ልቀጥል" የምትሉ ሰዎች እስኪ እጃችሁን አሳዩ። Okay፣ በሌላ መንገድ ልጠይቅ። እንደገና ህይወትን ከዜሮ የመጀመር እድል ቢሰጥ፣ ወደ ሁለተኛ ዓመት እድሜያችሁ እንደገና ተመልሳችሁ እንደገና እንድታድጉ ቢፈቀድላችሁ፣ ይሄ ሁሉ ዓመት cancel ተደርጎ ማለት ነው፣ እንደገና መኖር ጀምሩ። በዚህ አሁን ባላችሁ awareness ወደ 2 ዓመት ተመለሱና ህይወታችሁን እንደገና ገንቡት በምትፈልጉት መንገድ ብትባሉ ስንቶቻችሁ exactly አሁን በመጣችሁት መንገድ ትመጣላችሁ? ልክ አሁን የገነባችሁትን company፣ አሁን የምትኖሩትን ኑሮ፣ አሁን የምታገኙትን ገቢ፣ አሁን ጠቅላላ አሁን የምታደርጉትን ህይወት መልሳችሁ የምትኖሩት ለመኖር የምትፈልጉ ሰዎች እስኪ እጃችሁን አሳዩ። Okay፣ ማትኖሩስ? Almost በጣም ብዙ። ያ ማለት ምን ማለት ነው? በአእምሯችን ውስጥ ያለውን story እና አሁን በተግባር መሬት ላይ ያለውን የምንኖረውን ኑሮ መካከል ላይ ልዩነቱን ያመጣው ነገር ምንድን ነው ካል፣ ይሄኛውን story የጻፈውን፣ ይሄኛውን አሁን የምንኖረውን ኑሮ story የጻፈው ሌላ ሰው ነው። It's not us። ብዙ ጊዜ ሰዎች የማይረዱት አንድ ነገር ምንድን ነው መሰላችሁ? ህይወታችን በእኛ control ስር ይመስለናል፣ consciously ማለት ነው። ግን that's not how it works። የሆነ የገባብን pattern አለ። ስለ ሁሉም ነገር ማለት የገባብን pattern አለ። አይናችንን ገልጠን ጠዋት ቀን በጀመርን ቁጥር ያ pattern automatically ነው run የሚያደርገው። Neuroscience እንደሚለው ሰው አይኑን ገልጦ ነቅቶ እየሰማ እያየ ባለበት ሰዓት እስከ 95% ጊዜውን የሚኖረው ከደመ ነፍስ ነው ወይም ደግሞ ከ subconscious pattern ነው። ያ ማለት ምን ማለት ነው? ህይወታችንን የሚገዛው የገባብን ነገር ነው እንጂ የምንመኘው ነገር አይደለም ማለት ነው። Is that clear? ግልጽ ነው ይሄ ነገር። ያ ማለት መለወጥ እየፈለግን ህይወታችንን 2 ዓመት ወስዶብን ከሆነ፣ 3 ዓመት ወስዶብን ከሆነ፣ አንዳንድ ጊዜ ደግሞ እየታገልን ደረስኩ ያስኩ ስትሉ እንደገና ወደ ኋላ በማታውቁት ኃይል የምትንሸራተቱ ከሆነ፣ አንድ በጣም ደስ የሚል pattern ውስጥ ከገባችሁ በኋላ እንደገና አፍርሳችሁ ወደ ድሮ ማንነት የምትመለሱ ከሆነ somehow ልንቆጣጠረው የማንችለው የሆነ pattern አለ ማለት ነው ህይወታችንን የሚገዛ። ልክ እንደ መሬት ስበት ሰው ስለተመኘ 4 ሜትር አይዘልም አይደል? 4 ሜትር ከፍታ አንዘልም። 4 ሜትር ከፍታ አይደለም፣ 200 300 ሜትር ከፍታ ላይ መብረር ብንችል፣ አየር ላይ walk ማድረግ ብንችል በጣም ደስ ይል ነበር። ግን we can't do that። ለምን ቢባል ክብደት ያለውን ነገር በሙሉ ወደ መሬት ማዕከል የሚስብ ህግ አለ። የመሬት ስበት ህግ አለ። ልክ እንደዛ ሁሉ ልንሆነው የምንፈልገውን ሰው ወደ አሮጌው ሰው attract የሚያደርግ የሆነ pattern አለ። That's what we are struggling against.